ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን ይዤላችሁ ቀርቤያለሁ። ከዜናዎቻችን ጋር አብራችሁን ትቆዩ ዘንድ በመጋበዝ እንደ ወትሮ like፣ subscribe እና share በማድረግ የገበታ ዜናን እንድትደግፉ በትህትና እየጠየኩ በመቀጠል ወደ ርዕሶቹ አልፋለሁ። አብራችሁን ቆዩ። በቅድሚያም አድማጮች፣ አንገቱ ተቀልቶ እንዲገደል የተወሰነበት የዓለሙ ተማጽኖ በሪያድ ይህንን ይዤላችኋለሁ አድማጮች። በመጨረሻ ይህንን ዝርዝር እንደሚከተለው በዝርዝር አደርሳችኋለሁ። እንዲሁም የአማራ ተማሪዎች በድሬዳዋ ዩኒቨርሲቲ ከፍተኛ እንግልት፣ ድብደባ እና የተለያዩ አድሎች እየደረሰብን ነው ሲሉ ለተለያዩ ሚዲያዎች የሰጡትን፣ እንዲሁም 3180 የሸኔ ታጣቂዎች በቁጥጥር ሲውሉ እጃቸውን ላለመስጠት አሻፈረኝ ያሉት ተደምስሷል ሲል የብሔራዊ ደህንነት ምክር ቤት መግለጹ። በመቀጠል በበጀት ዓመቱ ከሰነዶች ማረጋገጫና ምዝገባ አገልግሎት 1.28 ቢሊዮን ብር ገቢ ተገኝቷል ስለመባሉ፣ እንዲሁም የቀድሞው የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ሩሲያ በዩክሬን ያላትን ዓላማ ታሳካለች አሉ። በመጨረሻም ቻይና በታይዋን አቅራቢያ የጀመረችው የጦር ልምምድ እንደቀጠለ ነው። መቼም እንደምታቆም አልታወቀም። አድማጮች፣ እነዚህንና ሌሎች አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። Like፣ subscribe እና share ማድረጎትን እንዲያስታውሱ በድጋሚ ጥሪ እያቀረብኩ በመጀመሪያም ወደ ዋናው ዜና አልፋለሁ። አብራችሁን ቆዩ። በመቀጠል አድማጮች፣ የአማራ ተማሪዎች በድሬዳዋ ዩኒቨርሲቲ እየደረሰባቸው ያለውን እንግልት፣ ድብደባን አስመልክቼ ዝርዝሩን አደርሳችኋለሁ። ድሬዳዋ ዩኒቨርሲቲ አዲስ የ2014 ዓመተ ምህረት ተፈታኝ ተማሪዎችን ከግንቦት 9 ቀን ጀምሮ ተቀብሎ የመማር ማስተማሩ ሁነቱን መቀጠሉ ይታወቃል። ሆኖም ግን በዚህ ዓመት የገቡ አዲስ የአማራ ተማሪዎች እንደ ማንኛውም ተማሪ ራቅ ወዳለውና አዲስ የህይወት ምዕራፍ ወደ ማስቀመጥበት ዩኒቨርሲቲ ዓለም በደስታ የተቀላቀሉ ቢሆንም የጠበቃቸው ግን ካሰቡትና ከጠበቁት እጅጉን የተለየ ነው ሲሉ የተለያዩ መረጃዎች ያደርሱናል። እነኚህ እውቀትን በመሻት ቤተሰብን ጥለው የተሰደዱ ተማሪዎች ድሬዳዋ ዩኒቨርሲቲ ከገቡ ጀምሮ የተቀበላቸው ግን ከእውቀትና ደስታ ይልቅ በአማራነታቸው መሰደብ፣ መንጓጠጥ፣ መገለል፣ መደብደብና መሞት ሆኖ አገኙት። ይሄም ሆኖ በአማራነት ምክንያት የሚወድቀውን ውርጅብኝ ሁሉ ተቋቁሞን ቤተሰብ ከተመኘልን እኛም ካሰብነው እንደርሳለን በሚል ተስፋ ሞትን እየተጋፉ ትምህርታቸውን ለመቀጠል ወስነው እንደነበረም ይታወቃል። ድሬዳዋ ዩኒቨርሲቲ ላይ የሚደረገው ጫናና ሽብር በእጅጉ ይዘገንናል። በተገኙበት አጋጣሚ ይተፋባቸዋል። መመገቢያ አዳራሽ ወይም ካፌ ላይ ውሃ ይደፋባቸዋል። በተገኙት አጋጣሚ ሁሉ ዱላ ይወርድባቸዋል። በዚህ በ2 ወር ውስጥ ብቻ እንኳን ግቢ ውስጥ ከ3 ጊዜ በላይ ብጥብጥ ተነስቶ ብዙዎች ተጎድተዋልም ተብሏል። ይህ በእንዲህ እንዳለ ከዚህ ጋር ተያይዞ በባለፈው ሳምንት አንድ የወልዲያ ተወላጅ የሆነች የአማራ ተወላጅ በዩኒቨርሲቲ ግቢ ውስጥ ከመመረዝ በተያያዘ ሁኔታ ተገላ ተገኝታለች። በቀን ሐምሌ 24 ቀን 2014 ዓመተ ምህረት ማለትም የዛሬ ሳምንት እንደተለመደው በአማራ ተማሪዎች ላይ የጥቃት ሙከራ ተፈጽሞባቸዋል። ከዚህ በመቀጠል ሰው ቀርቶ ማንኛውም ፍጡር እንደሚያደርገው የአማራ ተማሪዎችም ከሚፈጽምባቸው ድብደባ ራሳቸውን ለመከላከልና ሕይወታቸውን ለመታደግ መመከት የሚችል እየመከተ፣ ያልቻለና ከዱላው ራቅ ብሎ የሚገኝ ደግሞ እየሸሸ ለማምለጥ ሙከራ አድርገዋል። ይሁን እንጂ የድሬዳዋ ዩኒቨርሲቲ አስተዳደርና የአካባቢው የጸጥታ ኃይል ሰላማዊና ምንም የማያውቁ እምቦቀቅላ የአማራ ተማሪዎችን ሀገር ሰላም ብለው ከቤተ መጻሕፍት ሲወጡ እያፈነ ለእስር ዳረጋቸው። የታሰሩ ተማሪዎችን ለመጠየቅም ወደ ፖሊስ ጣቢያ የሚሄዱ ተማሪዎችን ጨምሮ እንዲታሰሩ ተደርገዋል። ከዚህ ጋር ተያይዞ ትናንትና ዩኒቨርሲቲው የታሰሩ የአማራ ተማሪዎችና ጓደኞቻቸውን ለመጠየቅ ወደ ፖሊስ ጣቢያ ለመጠየቅ የሄዱትን ጨምሮ በድምሩ 10 ተማሪዎችን ከዩኒቨርሲቲው ለ2 ዓመት ያክል ማገዱንና 3 ተማሪዎችን ደግሞ ሙሉ በሙሉ ከትምህርት ያገዳቸው መሆኑን አስታውቋል። ስለሆነም የዩኒቨርሲቲው ምንም አይነት ጥፋት ባለጠፋ ምንም የማያውቁ እምቦቀቅላ ታዳጊ የአማራ ተማሪዎች ላይ የወሰነው ውሳኔ ተገቢነት የሌለውና የተጓደለ ፍርድ በመሆኑ ዩኒቨርሲቲው የልጆቹን የልጅነት ዓላማ ከንቱ ባለማስቀረት ወደ ትምህርት ገበታቸው እንዲመልሳቸው ድምፅ ልንሆናቸው ይገባል። ከዚህ በመቀጠልም በእስር የሚገኙ 13 የአማራ ተማሪዎች ያለ ጥፋታቸው ኮታ ለማሟላት የታሰሩ መሆኑ ተረድቶ ተማሪዎቹን ከእስር እንዲለቀቁ ድምፅ እንሆንላቸው ሲልም ይገልጻል። በድሬዳዋ ዩኒቨርሲቲ ስላለ ሁኔታና ስለተፈጸመው በደል ስለታሰሩ ልጆች መላው አማራ ቀርቶ የልጆች ወላጆች እንኳን አያውቁምና ድምፅ እንሆናቸው ሲልም ጥሪ ቀርቧል። የከፋና የሚያደርገው ደግሞ ከእስር ላይ የሚገኙ የአማራ ተማሪዎች ምንም አይነት ምግብ የማይቀርብላቸው መሆኑን ምግብ በመያዝ የሚጠይቋቸው ጓደኞቻቸውን በማሰርና በማባረር እያስፈራሩ ስላስቀሯቸው በእስር ላይ የሚገኙ ልጆች በከፍተኛ ችግር ላይ መሆናቸውን ተረድቶ የድሬዳዋ ማህበረሰብ፣ የድሬዳዋ ዩኒቨርሲቲ አስተዳደር፣ የአካባቢው የፖሊስ ጽሕፈት ቤት አስተዳደርና የሚመለከተው አካል ተማሪዎች ላይ የከፋ ጉዳት ከመድረሱ በፊት ፍትህ እንዲያገኙ እንዲተባበር እንጠይቃለን። በድሬዳዋ ዩኒቨርሲቲ ያለምንም ጥፋት ለኮታ ማሟያ ሲባል ብቻ ከቤተ መጻሕፍት ሲወጡ እየተለቀሙ በእስር ላይ የሚገኙትን ተማሪዎች ገበታቸው ወደ ትምህርታቸው እንዲመለሱ የአማራ ተማሪዎች ስም ዝርዝር የሚመለከተው ይሆናል። እንደሚከተለው አቀርብላችኋለሁ። ለ2 ዓመት የታገዱ የአማራ ተማሪዎች ስም ዝርዝር፦ አንደኛ ዮናታን ዘላለም፣ ሁለተኛ ዘመኑ የኔዓለም፣ ሶስተኛ ሙሉ ሰው በላይ፣ አራተኛ ተመስገን ፋንታሁን፣ አምስተኛ ገነቱ አላዩ፣ ስድስተኛ ይገርማል ተዋበ፣ ሰባተኛ መሰረት ስጦታው፣ ስምንተኛ አቡኑ አዳነ፣ ዘጠነኛ ዮሴፍ ሲሆን 10ኛ ጤናው ምስጋናው ሲሆኑ ሙሉ በሙሉ ከትምህርት የታገዱ ተማሪዎች ስም ዝርዝር፦ 1 አባይነህ ባዩ፣ 2 ዘሩባቤል እንየው፣ 3 ቴዎድሮስ አዳነ መሆናቸውም ተገልጿል። መንግስት ለእነዚህም ተማሪዎች አፋጣኝ ውሳኔ እንዲወስንላቸውና ተማሪዎቹ ወደ አቀዱት ትምህርታቸው ተመልሰው ተስፋቸውን ሰንቀው ለሀገርም ለሕዝብም ለራሳቸውም እንዲጠቅሙ መንግስትና የአካባቢው የድሬዳዋ ነዋሪ ድጋፍ እንዲያደርግላቸው ስትል ገበታ ዜና በትህትና ትጠይቃለች። በመቀጠል አድማጮች ወደሚቀጥለው ዜና አልፋለሁ። አብራችሁን ቆዩ። 3180 የሸኔ ታጣቂዎች በቁጥጥር ሲውሉ እጃቸውን ላለመስጠት አሻፈረኝ ያሉት ተደምስሰዋል ሲል የብሔራዊ ደህንነት ምክር ቤት አስታወቀ። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ የተቀናጀ ስምሪት በማካሄድ 3180 የሸኔ ታጣቂዎች በቁጥጥር ሲውሉ እጃቸውን ላለመስጠት አሻፈረኝ ያሉት ደግሞ መደምሰሳቸው ብሔራዊ ደህንነት ምክር ቤት አስታወቀ። በተጨማሪ ምክር ቤቱ በትግራይ ክልል ያለው ሁኔታ በሰላማዊ መንገድ በድርድር እንዲፈታ መንግስት አቅጣጫ መያዙን የተግባር እንቅስቃሴ ማድረጉን በመግለጽ ድርድሩ ውጤት እስኪያመጣ ድረስ ለመቀጠል ቁርጠኛ መሆኑንም አስታውቋል። የብሔራዊ ደህንነት ምክር ቤት በወቅታዊ አገራዊ ጉዳዮች ላይ ያካሄደውን ግምገማ አስመልክቶ መግለጫም አውጥቷል። በመቀጠል በበጀት ዓመቱ ከሰነዶች ማረጋገጫና ምዝገባ አገልግሎት 1.28 ቢሊዮን ብር ተገኘ ተባለ።
ነሐሴ 2 ቀን 2014 ኢዜአ እንደዘገበው በ2014 በጀት ዓመት ከሰነዶች ማረጋገጫና ምዝገባ አገልግሎት 1.28 ቢሊዮን ብር ገቢ መገኘቱም ተገልጿል። ደንበኞች የአገልግሎት ክፍያ በእጅ ስልክ ኦንላይን ማከናወን የሚችሉበት አሰራር ተግባራዊ ሊደረግ መሆኑም ተመልክቷል። የፌዴራል የሰነዶች ማረጋገጫና ምዝገባ አገልግሎት የተገልጋዮችን ፍላጎት ለማሟላትና ቀልጣፋ አሰራር በመዘርጋት ረገድ የሰነዶች ማረጋገጫና ምዝገባ አገልግሎት አዳዲስ አሰራሮችን በመተግበር ላይ እንደሚገኝ አስታውቋል። የፌዴራል የሰነዶች ማረጋገጫና ምዝገባ አገልግሎት ዋና ዳይሬክተር ሙሉቀን አማረ አገልግሎቱ በቀን በአማካይ ከ7000 በላይ ተገልጋዮችን በማስተናገድ ላይ መሆኑንም ገልጸዋል። በዚህም የሰነዶች ማረጋገጫና ምዝገባ አገልግሎት ከተገልጋዮች ይቀርብበት የነበረው ቅሬታ በመፍታት ቀልጣፋ አገልግሎት በመስጠት ላይ መሆኑንም ተናግረዋል። አገልግሎቱ በ2013 በጀት ዓመት በሰጠው አገልግሎት 632 ሚሊዮን ብር ገቢ ማግኘቱን አስታውሰው የገቢ መጠኑን እያሳደገ መምጣቱንም ገልጸዋል። በመሆኑም በ2014 በጀት ዓመት አሰራሩን ይበልጥ በማዘመን ፈጣንና ቀልጣፋ አገልግሎት በመስጠቱ ገቢ ወደ 1.28 ቢሊዮን ብር ማደጉን ገልጸዋል። የኢ-ሰርቪስ አገልግሎት በመጀመሩ በሰራተኞች ዘንድ የአገልጋይነት የተጠያቂነት አሰራር ለተገልጋዮች እርካታ የገቢ መጨመር ምክንያት መሆናቸውን ጠቅሰዋል። በርካታ ዜጎች ከመንደር ውል ይልቅ በህጋዊ ውልና ማስረጃ እየጠየቁና እየተገለገለ መሆኑንም ሌላኛው ምክንያት መሆኑንም ጠቅሰዋል። የአገልግሎት አሰጣጡን ይበልጥ የተቀላጠፈ ለማድረግም ከኢትዮ ቴሌኮም ጋር በመተባበር የደንበኞች የክፍያ ስርዓት ዲጂታል ለማድረግ ዝግጅት መጠናቀቁን ዋና ዳይሬክተሩ ጠቁመዋል። ከኢትዮ ቴሌኮም በቴሌብር እንዲሁም ከኢትዮጵያ ንግድ ባንክ ጋር በመተባበር የደንበኞች የአገልግሎት ክፍያ በኦንላይን በእጅ ስልካቸው ማከናወን የሚችሉበት አሰራር በቅርቡ ይተገበራልን ብለዋል። በዚህም መሰረት በመጪዎቹ 15 ቀናት በዋናው መስሪያ ቤት የሙከራ አገልግሎት የሚጀመር ሲሆን በ2015 ዓ.ም የአገልግሎት ክፍያው ሙሉ በሙሉ በኦንላይን ይሆናል ብለዋል። በኢትዮጵያ የአገልግሎት ክፍያንና የግብይት ስርዓቱን ዲጂታል የማድረግ እንቅስቃሴ በሰፊው በመከናወን ላይ መሆኑም ይታወቃል። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ የሩሲያ በዩክሬን ያላትን ዓላማ ታሳካለች አሉ። ሜድቬዴቭ ምዕራባውያን ሩሲያን ለማጥፋት የረጅም ጊዜ እቅድ አላቸው ሲሉም አስጠንቅቀዋል። የቀድሞ የሩሲያ ፕሬዝዳንት ዲሚትሪ ሜድቬዴቭ ሩሲያ በዩክሬን ያላትን ዓላማ ታሳካለች። የፕሬዝዳንት ቭላዲሚር ፑቲን የቅርብ ሰው እንደሆኑ የሚነገርላቸው ዲሚትሪ ሜድቬዴቭ ምዕራባውያን ሩሲያን ለማጥፋት የረጅም ጊዜ እቅድ አላቸው ሲሉ ከሩሲያው ኒውስ ኤጀንሲ ታስ ጋር በነበራቸው ቃለ መጠይቅ ተናግረዋል። በአሁኑ ወቅት የሩሲያ የጸጥታ ምክር ቤት ምክትል ሊቀመንበር ሆነው በማገልገል ላይ የሚገኙት ዲሚትሪ ሜድቬዴቭ ሩሲያ በዩክሬን ላይ ወታደራዊ ዘመቻ እያካሄደች ነው፣ እናም በምትፈልገው መልኩ ሰላምን እያመጣች ነው ማለታቸውንም ሮይተርስ ዘግበዋል። ሜድቬዴቭ እንደ ፈረንጆቹ የ2008 የጆርጂያ ጦርነት፣ የኔቶ ወታደራዊ ህብረት ማጠናከርና የአሁኑ የዩክሬን ጦርነት አሜሪካና አጋሮቿ ሩሲያን ለማጥፋት እስካሁን ያደረጓቸው ሙከራዎች አካል መሆናቸውንም በአብነት ጠቅሰዋል። ዓላማው አንድ ነው፣ ሩሲያን ለማጥፋት ሲሉም አክለው የቀድሞ ፕሬዝዳንት ዲሚትሪ ሜድቬዴቭ ገልጸዋል። በዩክሬን እየተካሄደ ያለው ጦርነት በእቅዳቸው መሰረት እንደሆነ ምክትል ፕሬዝዳንቱ ፑቲን ቀደም ሲል ገልጸው እንደነበረ የሚታወስ ነው። በዩክሬን ያለው ጦራችን በተቀመጠለት የጊዜ ሰሌዳ መሰረት ተልእኮውን በሚገባ እየፈጸመ ነው። በዩክሬን መሰራት ያለብንን ስራዎች ሁሉ እያከናወንም ነው ነበር ያሉት ፕሬዝዳንት ፑቲን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከወራት በፊት በሰጡት አጭር መግለጫ ሊያስቆመን የሚሞክር በሀገራችንና በሕዝባችን ላይ ተጨማሪ አደጋ የሚጥል ማንኛውንም አካል በታሪኩ አይቶት የማያውቀው እጣ ፈንታ ይገጥመዋል ሲሉ ለምዕራባውያን ማስጠንቀቃቸው አይዘነጋም።
ይህ በእንዲህ እንዳለ የሩሲያ ምላሽ ፈጣን እንደሚሆን የገለጹት ፕሬዚዳንት ፑቲን የወታደራዊ ዘመቻው ዓላማ በኪየቭ አስተዳደር ለበርካታ ዓመታት ጥቃትና የዘር ማጥፋት ሲፈጸምባቸው የነበሩትን ዜጎች መታደግ እንደሆነም ተናግረዋል። ቻይና በታይዋን አቅራቢያ የጀመረችው የጦር ልምምድ እንደቀጠለ ነው። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ጨምሮ አምስት የኢሲያ ሀገራትን መጎብኘታቸውን ተከትሎ በሩቅ ምስራቅ የነገሰው ውጥረት እንደቀጠለ ነው። አፈ ጉባኤዋ ባሳለፍነው ሳምንት ታይዋንንና የጎበኙት ሲሆን ድርጊቱ ቻይናን እንዳስቆጣ የዓለም ብዙሃን መገናኛዎች ዘግበዋል። ይህንን ተከትሎም ቻይና በታይዋን ባህር ዙሪያ እስከ ቀጣዩ ትናንት ድረስ የሚቆይ ወታደራዊ ልምምድ በማድረግ ላይ መሆኗን አሳውቃ ነበር። ይሁንና የቻይና ወታደራዊ የጦርነት ልምምድ ትናንት ያበቃል ተብሎ ቢጠበቅም ልምምድ ዛሬም እንደቀጠለ ሲጂቲኤን አፍሪካ ዘግቧል። የቀጠለው ወታደራዊ ልምምድም የአየር፣ የባህርና የየብስ ጦርነት ልምምድ ሲሆን ታይዋንና የቡድን ሰባት ሀገራት ልምምዱን ተችተዋል። እንደ ዘገባው ከሆነ ቻይና በታይዋን 20 ኪሎ ሜትር ርቀት ላይ በስድስት አቅጣጫ የጦርነት ልምምድ እንደቀጠለ ይገኛልም ተብሏል። ቻይና ባሳለፍነው ሳምንት ልምምድ ላይ ዶንግፎንግ የተሰኘው የቻይና የረጅምና አጭር ርቀት ባሊስቲክ ሚሳይሎች ወደ ታይዋን ባህር ተኩሳለች። ይህ በእንዲህ እንዳለ በታይዋን ስድስት አቅጣጫዎች ምንም አይነት የባህርና አየር ላይ ትራንስፖርት እንቅስቃሴ እንዳይኖር ቻይና አስቀድማ ማስጠንቀቋ ይታወሳል። ታይዋን የቻይና ድርጊት የጦርነት ትንኮሳ መሆኑን አስታውቃ እስከ እሁድ የሚቆየውን የጦር ልምምድ እንደማትታገሰው አስቀድማ ተናግራም ነበር። በቀጠለው የቻይና በታይዋን ባህር አቅራቢያ የጀመረችው የጦር ልምምድ ታይዋን እስካሁን በይፋ የሰጠችው መግለጫ የሌለ ሲሆን ቻይናም ልምምዱ እስከ መቼ እንደሚቀጥል አላሳወቀችም ነው የተባለው። በመጨረሻም አድማጮች ወደ አሳዛኙ ዜና ልለፍ። አንገቱ ተቀልቶ እንዲገደል የተወሰነበት ስለ አለሙ ተማጽኖ የሚከተለውን አቀርብላችኋለሁ። ከዛሬ 3 ዓመት በፊት በሕገ ወጥ መንገድ ወደ ሳውዲ ተሰደደ። ሲሰደድ የሰማውን ሳያይ ያሰበው ተሰናክሎበት ዛሬ ወህኒ የሞት ተራ ጠባቂ ሆኗል። በግድያ የመጨረሻ ሞት ፍርድ አንገቱ ተቀልቶ እንዲገደል ውሳኔ ከተላለፈበት ታዳጊ አለሙ መኮንን ተሾመ ጋር ዛሬ ማለዳ ለሶስተኛ ጊዜ ለግማሽ ሰዓት ያህል የተጨዋወተው ጋዜጠኛው ከሽሜስ የሞት ፍርደኞች ማጎሪያ ወህኒ ውስጥ ተራ በተራ አንገታቸው በሰይፍ እየተቀላ ከሚገደሉት መካከል አንዱ ኢትዮጵያዊ የ23 ዓመት ታዳጊ አለሙ መኮንን ጋር ዛሬ ማለዳ በተለያዩ መገናኛ መረጃዎች ተሰራጨ። ብዙ አውጉ፣ የሰው ልጆች ነንና ሁላችንም ሟች ነን። ያም ቢሆን የምንሞትበትን ቀን ሰዓትና ቦታ ግን አናውቀውም። በሳውዲ ጅዳ የነፍስ ማጥፋት ከባድ ወንጀል ፈጽመሃል የተባለው ታዳጊ አለሙ መኮንን ነፍስ አጥፍተሃል ተብሎ ተወስኖበታልና በሰላ በሰይፍ አንገቱ ተቀልቶ እንደሚሞት ተነግሮታል። እናም ሞትን ባይፈራውም ያለ በቂ ምስክር አንገቴን በሰይፍ ልቀላ ሲል ይጠይቃል በማለት የድረስልኝም ድምፁን ያሰማል። የአድማጮችና ተመልካቾቻችን፣ የገበታ አድማጮች ለዚህ ወጣት ተማጽኖ እንድታደርጉ በተለያየ የ social media ድጋፋችሁን ጸሎታችሁን እንድታደርሱለት ጥሪ እያቀረብን ድጋፋችሁ አይለየን እያልን በዚሁ አበቃለሁ። ሰላም፣ መልካም ምሽት፣ ጤና ይስጥልኝ።